በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ እንኳን ለአርባዕቱ እንስሳ በሰላምና በጤና ደረሰን አደረሳችሁ። ራእይ 4 ቁጥር 7። አርባዕቱ እንስሳ ወይንም ኪሩቤል። ወእምገበዋቲሁ ለውእቱ መንበር አርባዕቱ እንስሳሁ፣ በመንበሩ አጠገብ አራቱን ኪሩቤልን አየሁ። ወእምታሕቴሁ ለውእቱ መንበር፣ ከመንበሩም በታች ተመለከትኩ። ወምሉአን እሙንቱ አዕይንተ እምቅድም ወእምድኅር፣ በፊት በኋላ አዕይንትን ማለት ዓይኖችን የተመሉ ናቸው። ዓይኖችን የተመሉ ናቸው ማለቱ ኃላፊያትን ያለፉትን፣ መጻእያትን የሚመጡትን ያውቃሉ ያያሉ ሲል ነው። ኪሩቤል እለ ብዙኃት አዕይንቲሆሙ ወሱራፌል እለ ስድስቱ ክነፊሆሙ እንዲል። ወቀዳማዊ ይመስል ከመ አንበሳ፣ መጀመሪያው አንበሳን ይመስላል። ለአራዊት ጸልዮ አራዊትን ጠብቆ የሚኖር ስለሆነ። ወካልኡ ይመስል ከመ ላህም፣ ሁለተኛውም ላም ይመስላል። ለእንስሳ ጸልዮ እንስሳትን ጠብቆ የሚኖር ስለሆነ ነው። ወሳልሱ ይመስል ከመ ገጸ እጓለ እመሕያው፣ ሦስተኛውም ሰውን ይመስላል። ለሰው ጸልዮ ሰውን ጠብቆ የሚኖር ስለሆነ ሰውን በመካከል አምጥቶታል። ገጸ ብእሲ የሚለውን ማለት ነው። እንደ ጌታ ጌታ በፊት በኋላ አይሄድም፣ በመካከል ታጅቦ እንዲሄድ ሁሉ ሰውም የኒህ ሁሉ ገዣቸው መሆኑን ያሳያል። ወራብዑ ይመስል ከመ ንስር ዘይሰርር፣ አራተኛውም ንስርን ይመስላል። ለአዕዋፍ ወይንም ለወፎች ጸልዮ ወፎችን ወይንም አዕዋፍን ጠብቆ የሚኖር ስለሆነ። ወለእሉ አርባዕቱ እንስሳሁ ለለ አሐዱ አሐዱ እምኔሆሙ በበስድስቱ ክነፊሆሙ፣ ለአራቱም ኪሩቤል እያንዳንዳቸው ስድስት ስድስት ክንፍ አላቸው። ወምሉእ ወእንተ ኵለንታሆሙ ምሉአን እሙንቱ አዕይንተ፣ ቅድም እንዳልነው ዓይንን የተመሉ ናቸው ማለት መጻእያትን ኃላፊያትን ያውቃሉ ሲል ነው። ወአልቦሙ ዕረፍት መዓልተ ወሌሊተ እንዘ ይብሉ ቅዱስ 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 እግዚአብሔር አምላከ አማልክት ዘሀሎ ወይሄሉ። ቅዱስ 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 እያሉ ሲያመሰግኑት በመዓልትና በሌሊት ዕረፍት የላቸውም። እስመ ዕረፍቶሙ አኰቴቶሙ እንዲል ምስጋናው ዕረፍታቸው፣ ዕረፍታቸው ምስጋናቸው ነውና። ከመ ርእየተ እለቄጥሩ ዘውእቱ ዖፍ ዘይነብር በሀገረ ፋርስ። ኪሩቤል ይትሜሰሉ አምሳለ ዲያቆናት ወሱራፌል ይትሜሰሉ አምሳለ ቀሳውስት። ኪሩቤል በዲያቆናት ይመሰላሉ፣ ሱራፌልም በቀሳውስት ይመሰላሉ። ኪሩቤል አርባዕቱ እንስሳ ጸወርተ መንበሩ ለልዑል፣ አርባዕቱ ኪሩቤል የልዑልን መንበር የሚሸከሙ ሲሆኑ፣ ወሱራፌል ካህናተ ሰማይ አጠንተ መንበሩ ለልዑል፣ በ24ቱ ጊዜያት የሰማይ ካህናት ሱራፌልም የልዑልን መንበር ያጥናሉ። መንበረ ያዐጥኑ ቃለ ፈጣሪ ይሰምዑ ብሎ ቅዱስ ያሬድም አንስቶታል። ኪሩቤል ነገደ ገብርኤል ወሱራፌል ነገደ ሚካኤል እሙንቱ። ኪሩቤል የገብርኤል ነገድ ናቸው፣ ሱራፌልም የሚካኤል ነገድ ናቸው። በሰማይ አራት ጸወርተ መንበር ኪሩቤል አሉ። ምነው ይጸውር ድደ ወይነብር ጠፈረ፣ ኵሉ ዓለም እኁዝ ውስተ እዴሁ አጽናፈ ዓለም በእራኁ እንዲል እሱ ይሸከማቸዋል እንጂ እነርሱ ይሸከሙታል ቢሉ በዘፈቀደ የሚገለጥባቸው መንበሩን ተሸክመው የሚታዩ እንዲሁም የሚያመሰግኑት በጸጋ የሚያድርባቸው ስለሆነ እንዲህ አለ እንጂ የሚሸከማቸውስ እርሱ ነው። ማቴዎስ በገጸ ብእሲ ይመሰላል። ወልደ ዳዊት ወልደ አብርሃም እያለ ምድራዊ ልደቱን ይጽፋልና። ማርቆስ በገጸ አንበሳ ይመሰላል። አንበሳ ኑሮ ምድረ በዳ ነው። ከዚያ ሆኖ ጣሂሩን ባሰማ ጊዜ ወይንም ጩኸቱን ባሰማ ጊዜ እንስሳት አራዊት ይደነግጣሉ፣ ይገሰጻሉ። ማርቆስም ከትምህርት ምድረ በዳ በምትሆን በግብፅ ቀዳሚሁ ለወንጌለ እግዚእነ ኢየሱስ ክርስቶስ ብሎ ባስተማረ ጊዜ ምዕመናን ተገስጸዋል፣ አጋንንት መናፍቃን ደንግጠዋልና።
ዳግመኛም አንበሳ ለላህም ጌታው ነው፣ ይሰብረዋል። እሱም ከግብፅ አምልኮ ጣዖትን አጥፍቷልና። ሉቃስ በገጸ ላህም ይመሰላል። አምጽኡ ላህመ መግዝአ ወጥብሑ ንብላዕ ወንትፈሣሕ ምስሌሁ እያለ ምሳሌውን ይጽፋልና። ዮሐንስ በገጸ ንስር ይመሰላል። ንስር በእግሩ ይሽከረከራል፣ በክንፉ ይበራል። በእግር እንደ መሽከርከር እሱም እንደ ወንድሞቹ እንደ ሐዋርያት ወልደ እጓለ እመሕያው ወረደ እምሰማይ ብሎ ይጽፋል። በክንፍ መጥቆ እንዲበር እርሱም አካል ከሕሊና ተገልጦለት ቀዳሚሁ ቃል ብሎ ተናግሯልና። አንድም ኦ ንስር ዘእሙር በብርሃነ አዕይንቲከ ይለዋል። የንስር ዓይኑ ጽሩይ ነው። ሽቅብ ወጥቶ ረቦ ቁልቁል በተመለከተ ጊዜ የሰናፍጭ ቅንጣት ታህል ሥጋ ብትሆን አትሰወረውም። ያችን አንስቶ ይመገባታል። እሱም አካል ከሕሊና ተገልጦለት ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና ተሰጥቶት ቀዳሚሁ ቃል ብሎ ተናግሯልና። ገጸ ብእሲ አቋቋሙ በምስራቅ ነው፣ ፊቱ ወደ ምዕራብ። ገጸ አንበሳ አቋቋሙ በምዕራብ፣ ፊቱ ወደ ምስራቅ። ገጸ ላህም አቋቋሙ በሰሜን፣ ፊቱ ወደ ደቡብ። ገጸ ንስር አቋቋሙ በደቡብ፣ ፊቱ ወደ ሰሜን ነው። ዳግመኛም በአራቱ አፍላጋት ወይንም ወንዞች ይመሰላሉ። እኒህም ከገነት ከአንድ ከዕፀ ሕይወት ስር ነቅተው ገነትን አጠጥተው ይህን ዓለም ዙረው እንዲሁ አጠጥተው እጽዋትን ከይብሰት ከድርቀት ማለት ነው። ከድርቀት ወደ ልምላሜ፣ ከልምላሜ ወደ ጽጌ፣ ከጽጌ ወደ ፍሬ ያደርሳሉ። አራቱ ወንጌላውያንም ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ከአንድ ጌታ ተምረው ይህን ዓለም ዙሮ አስተምረው ከይብሰት ከድርቀት ኃጢአት ወደ ልምላሜ ንስሐ፣ ከልምላሜ ንስሐ ወደ ጽጌ ትሩፋት፣ ከጽጌ ትሩፋት ወደ ፍሬ ክብር ያደርሳሉና። እኒህም ወንዞች ኤፌሶን፣ ግዮን፣ ጤግሮስ፣ ኤፍራጥስ ናቸው። ቅዱስ አትናቴዎስ በቅዳሴው ላይ ከየት ተነስተው ወዴት እንደሚሄዱ አገልግሎታቸውን ሲገልጽ ቦ ዘይወፅእ እምሥራቅ ወየሐውር ለምዕራብ ከመ ይስቂ ዘህየ፣ ከምስራቅ ወጥቶ ወደ ምዕራብ የሚሄድ አለ፣ በዚህ ያለውን ያጠጣ ዘንድ። ወቦ ዘይወፅእ እምዕራብ ወየሐውር ለምሥራቅ ከመ ይስቂ ዘህየ፣ ከምዕራብ ወጥቶ ወደ ምስራቅ የሚሄድ አለ፣ በዚህ ያለውን ያጠጣ ዘንድ። ቦ ዘይነቅዕ እምሰሜን ወይሰወጥ ለደቡብ ከመ ይስቂ ዘህየ፣ ከሰሜን መንጭቶ ወደ ደቡብ የሚፈስ አለ ወይንም የሚሄድ አለ፣ በዚህ ያለውን ያጠጣ ዘንድ። ወቦ ዘይነቅዕ እምደቡብ ወየሐውር ለሰሜን ከመ ይስቂ ዘህየ፣ ከደቡብ መንጭቶ ወደ ሰሜን የሚሄድ አለ፣ በዚያ ያለውን ያጠጣ ዘንድ። በአራቱ ነፋሳተ ምሕረት ይመሰላሉ። እንዲሁም በአራቱ ማዕዘነ ዓለም ይመሰላሉ። በአራቱም ከዋክብት ይመሰላሉ። እኒህም ህልመ ሜሌክ፣ ምልክኤል፣ ምልኤል፣ ናርኤል ናቸው። ዓመቱን ለአራት ተካፍለው ፀሐይን ተከትለው ሥጋዊ ምግብን ይመግባሉ። አራቱ ወንጌላውያንም ዘመኑን ከአራት ተካፍለው ፀሐየ ጽድቅ ኢየሱስ ክርስቶስን ተከትለው መንፈሳዊ ምግብን ይመግባሉና በአራቱ ክፍላተ ዘመንም ይመሰላሉ። አራቱ ክፍላተ ዘመን ጸደይ፣ ክረምት፣ መጸው፣ ሐጋይ ናቸው። በአራቱ ባህርያተ ሥጋ ይመሰላሉ። እኒህም መሬት፣ እሳት፣ ውሃ፣ ነፋስ ናቸው። ቅዱስ ያዕቆብ ዘስሩግ እንደገለጠው ማቴዎስ በአምሳለ ብእሲ ዘዜነወ ልደተከ እምዘርአ ዳዊት በሥጋ እንዘ ይዌጥን እምበኵረ አበው ቀደምት፣ ማርቆስ በአምሳለ አንበሳ ዘይጥሕር ዘአንኀ ስብከተከ ለእለ በግብፅ በርትዕት ሃይማኖት፣ ሉቃስ በአምሳለ ላህም ዘሰበከ ትሕትናከ ማእከለ አድግ ወላህም ሰኪቦተከ ወበአጽርቅት ጥብላሌከ ዘምስለ ድንግል እምከ በውስተ ጎል ህላዌከ፣ ዮሐንስ በአምሳለ ንስር ዘልዑለ ይሰርር ወልዑለ ይጸርሕ ህሉና መለኮት ይፌክር ባሕረ ጥበባት ወዕመቀ ትንቢት። ሳንተረጉመው ሙሉ ግዕዙን የምናገኘው ቅዳሴ ያዕቆብ ዘስሩግ ላይ ነው። ኪሩቤል ማለት ቅድም እንዳልነው ጸወርተ መንበሩ ለልዑል ማለት ነው። ዘይነብር ላዕለ ኪሩቤል አስተርአየ ወይንም ዘትነብር ላዕለ ኪሩቤል አስተርኢ። መዝሙረ ዳዊት መዝሙር 79 ቁጥር 1። በኪሩቤል ላይ የምትቀመጥ ተገለጥ ማለቱ ነው። እንግዲህ አንዱ ገጸ ሰብእ፣ ሁለተኛው ገጸ ላህም፣ ሶስተኛው ገጸ አንበሳ፣ አራተኛው ገጸ ንስር ናቸው። ቅድም እንዳልነው ገጸ ሰብእ ለሰው፣ ገጸ ላህም ለላም፣ ገጸ አንበሳ ለአንበሳ፣ ገጸ ንስር ለአዕዋፍ ምግባቸውን ደህንነታቸውን ሲለምኑ ይኖራሉ። ተፈጥሯቸው እንደ መላእክት ነው። መሞት መታመም የለባቸውም። መራብ መጠማት የለባቸውም። ትጉሃን እለ ኢይነውሙ የማያንቀላፉ ትጉሆች ናቸው። ቀዋምያን ለነፍሳት ለነፍሳት የቆሙ ናቸው። እሳታውያን ረቂቃን ሰማያውያን ናቸው። እምኀበ አልቦ ኀበ ቦ ተፈጥረዋል። ሕያዋን ሆነው ፈጣሪያቸውን ሲያመሰግኑ ፍጡራንን ሲያማልዱ ይኖራሉ። ለእያንዳንዳቸው ስድስት ክንፍ አላቸው። ወለለ አሐዱ አሐዱ እምኔሆሙ በበስድስቱ ክነፊሆሙ ወእንተ ኵለንታሆሙ ምሉአን እሙንቱ አዕይንተ፣ ስድስት ስድስት ክንፍ አላቸው ማለት በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ። ሁለት ክንፋቸውን ቀኝ ግራ ዘርግተው ወደ ላይ ቢወጡ ቢወጡ አትገኝም ሲሉ ፊታቸውን ይሸፍናሉ። በፊት መቆም አይቻለንም ሲሉ፣ ባሕርን መመርመር አይቻለንም ሲሉ በሁለት እግራቸው ክንፋቸው እግራቸውን ይሸፍናሉ። ወደ ታች ቢወርዱ ቢወርዱ አትገኝም፣ አንተ በቆምክበት ቦታ መቆም አይገባንም ሲሉ፣ አይቻለንም ሲሉ ሁለት ክንፋቸውን ቀኝ ግራ ይዘረጋሉ። ትምህርተ ተልእኮ ነው። ለማማለድ ፍጡራንን ለመጠበቅ ይላላካሉ ማለት ነው። ወደ ላይ ክንፋቸውን ዘርግተው ወደ ታች ዘርግተው ቀኝ ግራ ክንፋቸውን ዘርግተው ማመስገናቸው፣ መስቀልያ ክንፋቸውን ዘርግተው ማመስገናቸው በመስቀል ተሰቅለህ አዳምን ዓለምን አዳንክ ሲሉ ያመሰግኑታል ማለቱ ነው። ምሉአን አዕይንተ ዓይንን የተሞሉ ናቸው ማለት መጻእያትን ኃላፊያትን ያውቃሉ ወይንም ስለሚናገሩ ወይንም ስለሚገለጥላቸው እንጂ ከራስ ፀጉር እስከ እግር ጥፍር ድረስ ዓይንን የተሞሉ ሆነው አይደለም፣ አዋቂዎች ናቸው ለማለት ነው። እንግዲህ ቅዱስ ያሬድም እንዲህ ብሎ ይገልጣቸዋል። ሶበሰ ይወርዱ መላእክት እምሰማይ ዲበ ምድር፣ መላእክት ማለት አርባዕቱ እንስሳ ወይም ኪሩቤል ከሰማይ ሲወርዱ አልቦሙ ድምፅ፣ ድምፃቸው አይሰማም ወይንም ድምፅ የላቸውም። ወኢይሰማዕ ድምፀ ክነፊሆሙ፣ ክንፋቸውን ወደ ላይ ወደ ታች ቀኝ ግራ ዘርግተው ሲያመሰግኑትም የክንፋቸው ድምፅም አይሰማም። አልቦ አሰር ለምክያዳተ እገሪሆሙ፣ ለእግራቸው ኮቴም ፈለግ የለውም። ይቀልል ሩጸቶሙ እምነፋሳት፣ ረቂቃን ከሆኑ ፈጣኖች ከሆኑ ከነፋሳት ይበልጣል ሩጫቸው ብሎ ይገልጣቸዋል። ረቂቃን መሆናቸውን ፈጣን መሆናቸውን። ከመ ርእየተ እለቄጥሩ ገጸ በገጽ ኢይትናጸሩ። ዳግመኛም እንደገና ሲገልጣቸው ከመ ርእየተ እለቄጥሩ የሚባል በፋርስ የሚኖር ወፍ አለ። ሕዝቅኤልም በፈለገ ኮቦር ያያቸው በዚሁ ምሳሌ ነው። ከመ ርእየተ እለቄጥሩ ዘውእቱ ዖፍ ዘይነብር በሀገረ ፋርስ፣ በፋርስ ሀገር ብቻ የሚኖር ርእየተ እለቄጥሩ የሚባል ወፍ አለና ከታች አንድ ነው፣ ከወገብ በላይ ደግሞ አራት ነው። ይሄ ርእየተ እለቄጥሩ የሚባለው ወፍ እና ኪሩቤልም አራት መሆናቸውን የሚገልጽ ነው። ገጸ በገጽ ኢይትናጸሩ፣ ፊት ለፊት አይተያዩም። ኀበ አንጸረ ቀዳማዊ የሐውሩ፣ አንዱ የመጀመሪያው በሄደበት ይሄዳሉ። እንዘ ኢየዐርፉ ይሴብሑ፣ ሳያርፉ ያመሰግናሉ። እኒህም ገጸ ሰብእ፣ ገጸ እንስሳ፣ እሉ እሙንቱ ገጸ ንስር ወገጸ አንበሳ፣ እንዲሁም ገጸ ንስር፣ ገጸ አንበሳ ናቸው ካለ በኋላ ሰአሉ ለነ አርባዕቱ እንስሳ፣ አርባዕቱ እንስሳ ኪሩቤል ሆይ ለምኑልን፣ አማልዱን ብሎ ዕለቱ ቅዱስ ያሬድም አመስግኗቸዋል፣ በመዝሙሩም ገልጧቸዋል። ከቅዱሳን መላእክት አርባዕቱ እንስሳ ኪሩቤል ረድኤት በረከት እግዚአብሔር አምላካችን ያድለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።